ዘመን አዲስ ዓመት ሰጠን እግዚአብሔር በቸርነት አበባ።
ይህ ያለፈው ወራት የጭንቅ ነበረ።
እሷ ነች ሁሌም ተስፋ የምትሰጠኝ ቁጥር። እንዳሁን ከተያዙት በጽኑ ከተኙት ከምትለው ያገገሙት የምትለው ሁላችንም ከቤቲም ጋር ቶሎም ሮጠን የምናያት ቁጥር እሷ ናት።
ከፍቶኝ ነበረ። እኩለ ጾም ላይ ያለን ነበረ እንደዛ የሆነው። ቤተክርስቲያን እንዳንሄድ ቤተክርስቲያን ሲዘጋ በዘመኔ አይቼው አላውቅም።
እንደገና አየው የነበረው እኔ እንግዲህ በአጋጣሚ አሁን ያለው ስፖርቱ ላይ ስለነበር ሰዎች ሰውን የመርዳት አይነት ነገር ከመጀመሪያው አካባቢ።
ይቺ ቤተ ክርስቲያን ኢትዮጵያ ናት። በቤተ ክርስቲያን ጸሎት ከቤተሰብ ጋር አንድ ላይ መቆም መቻላችን ትልቅ እድል ነው።
ይኸው እነሆ እንግዲህ ዛሬ አዲሱን ዓመት እንዲህ በጋራ ተሰብስበን እያከበርን ያለ ነው። የትንሳኤን በዓል ግን እንደዚህ ተሰብስበን አላከበርን በሚያሳዝን ሁኔታ።
ያው ቤትም ከመጣው በኋላ ትንሽ ያስፈራ ነበረ። በተለይ ደግሞ ቤተ ክርስቲያን እንደተዘጋ ስንሰማ።
መጪውን ዘመን ደግሞ የሰላም የጤና እንዲያደርግልን ምኞታችን ነው። እንጸልያለንም።
ይህን ፕሮግራም ለሚከታተሉ የቤተ ክርስቲያን ልጆች ይሄ የኛ ኃላፊነት ነው። በጣም ልናፍርም ልናዝንም ይገባል እስካሁን እዚህ ደረጃ ላይ መገኘታችን።
የክርስቲያንን በየቦታው የሚፈሰውን ደም የማናይበት የማንሰማበት።
ጠዋት እነሳለሁ፣ ቁርስ ምናምን በላልተን ላይ ነው የምንሆነው እዛው ፊልም ስናይ፣ ሌላ ምን እናደርገው የለም።
ኮሮና ጠፍቶ የማንንም ምንም አይነት ሞት የሚባል ነገር ማንሰማበት ዓለም እንዳይመጣልን።
2013 ላይ ስንገባ ያው ሁሉም ቤተሰብ ያጡ ሰዎች ያው ሀዘናቸውን እንዲያልፉት።
በመጀመሪያ ሁላችንንም ጠብቆ ለዚህ ቀን ያደረሰን አምላክ ይክበር ይመስገን። ለሁሉም ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ላሉ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ እላለሁ።
ዘመን አዲስ ዓመት ሰጠን